ክብሩ ሁሉ ለጌታ ይሁን። ሁላችንም እንቀመጣለን። እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። እንዴት ሰነበታችሁ? እግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ እናመሰግናለን። እግዚአብሔር መልካምን ጊዜ እየሰጠን ነው። አርብ ያልነበራችሁ ሰዎች ድንቅ ጊዜ ነበረን። ስለዚህ ምናልባትም ዩቲዩብ ላይ ስላለ ያመለጣችሁ ሰዎች ሁሉ ከዛ እንድትከታተሉ አደራ ማለት ፈልጋለሁ። ከፍሬ ጋር እግዚአብሔር ድንቅ በሆነ መንገድ አምልከናል። የእግዚአብሔርን ቃል ደግሞ ከሶል ጋር ተካፍለናልና እነዚህ ባልና ሚስት ድንቅ ጊዜ ሰጥተውናልና ያመለጣችሁ አንዳንድ ወገኖቻችን ከዛ ነገር እንድትቀዱ አደራ እላችኋለሁ። ክብር ለእግዚአብሔር ይሁን። ጌታ እናመሰግናለን። የዕብራውያን መጽሐፍ ትምህርታችን ዛሬ 25ኛ ሳምንት ደርሰናል። ብዙ መንገድ ተጉዘናል። በእነዚህ ጊዜያቶች ብዙ ነገር እንዳተረፋችሁ እኔ አምናለሁ። ምክንያቱም እኔ እናንተን ከማስተማሪ በፊት ይህን በማጠናበት ጊዜ ከዚህ በፊት የማይገቡኝ ነገሮችን ሁሉ የእግዚአብሔር መንፈስ ሲገልጥልኝ አይቻለሁ። ክብር ለእግዚአብሔር ይሁን። ባለፈው ሳምንት ስለ ሰማያዊው ኢየሩሳሌም፣ ስለ አእላፋት መላእክት ወደዛ ስለ መድረሳችን አብረን ተናግረናል። በዚህኛው ሳምንት ደግሞ በዚሁ በዕብራውያን 12 ቁጥር 23 ላይ ወዳለው በሰማይ ወደ ተጻፉ አጠቃላይ ማህበርና በኩራት ማህበር ወይም ኤክሌሲያ ደርሳችኋል በሚል ርዕስ እንነጋገራለን። እንደ ርዕስ የሰጠሁትን ነገር ለምን እንደዚህ እንዳልኩኝ በኋላ ስንገባ እናያለን። በሰማይ ወደ ተጻፉ አጠቃላይ ማህበርና ወደ በኩራት ማህበር ወይም ኤክሌሲያ ደርሳችኋል። መጽሐፍ ቅዱሳችንን በዕብራውያን 12:23 የመጀመሪያው ክፍል ላይ እንዲህ ተብሎ ተጽፎ እናገኛለን። ስማቸው በሰማይ ወደ ተጻፈው ወደ በኩራት ማህበር ቀርባችኋል ይላል። 1954ቱ እንደገና ደግሞ የአማርኛ የአዲሱ መደበኛ ትርጉምም ስለ በኩራት ማህበር እንጂ በርዕሴ ላይ ስለሰጠሁት ስለ አጠቃላዩ ማህበር አይጽፉም። ነገር ግን የእንግሊዝኛ መጽሐፍ ቅዱስ ውስጥ General Assembly ብሎ በተለይ King James Version በመጀመሪያ General Assembly ከዛ በኋላ to the first born church ብሎ ነው የሚያስቀምጠው። ይሄ to the General Assembly ተብሎ የተተረጎመው ፓን ኤ ጉሬስ የሚል የግሪክ ቃል እንደሆነ ይህ ሀሳብ በግሪኩም የመጽሐፍ ቅዱስ ቃል ላይ እንዳለ እንመለከታለን። ስለዚህ የዕብራውያን መልእክት ጸሐፊ ለነዚህ በኢየሱስ መሲህ ጌታ እንደሆነ ካመኑ በኋላ በሂደት ግን ከጊዜ በኋላ ከአይሁድ በደረሰባቸው የተለያየ ስደት፣ ነቀፋ፣ የተለያየ ነገር የተነሳ ከዚህ ሕይወት ወደ ሙሴ ሕግ ለመመለስ ለጀመሩ ሰዎች ባለፉት ሳምንታት እንዳየነው በመጀመሪያው ሳምንት ላይ ወደ ሲና ተራራ ሳይሆን ወደ ጽዮን ተራራ፣ ባለፈው ሳምንት ደግሞ ወደ ምድራዊቱ ኢየሩሳሌም ሳይሆን ወደ ሰማያዊቱ ኢየሩሳሌም፣ በኢየሩሳሌም በዓል ለማክበር ወደ ተሰበሰቡ ሕዝቦች ሳይሆን ወደ 10,000 ወደ አእላፋት መላእክት እንደደረሱ ከነገራቸው በኋላ ይሄም አልበቃው አለና እንደውም ዛሬ ልንገራችሁ እናንተ ወደ አጠቃላዩ ማህበር እንደውም ወደ እሱ ብቻ ሳይሆን ደግሞ ወደ በኩራት ማህበር ወይም ደግሞ ትክክለኛው ቃል ኤክሌሲያ ደርሳችኋል በማለት የተናገራቸውን ሐሳብ አብረን እናያለን። ክብር ለእግዚአብሔር። ቅድም ነገርኳችሁ የአማርኛ መጽሐፍ ቅዱሳችን አይተርጉመው እንጂ የ King James እና ከዚህም ጋር ተያይዞ የግሪክ መጽሐፍ ቅዱስ manuscript ይህንን ቃል ይናገረዋል። የዕብራውያን መልእክት ጸሐፊ ይህን ያለበት ምክንያቱን ዛሬ እናያለን። ጌታ የተመሰገነ ይሁን። ሃሌሉያ። ይህንን ክፍል በምታዩበት ጊዜ አጠቃላይ ማህበርና የበኩራት ኤክሌሲያ ወይም ማህበር የሚለውን በምታስቡበት ጊዜ ጥያቄ ይፈጥርብናል። ይህ አጠቃላይ የተባለውና ይህ ሐሳብ ከየት ነው የመጣው? የዕብራውያን መልእክት ጸሐፊ ከየት ነው የሳበው ስንል ወደ እስራኤል እንመለስና እስራኤልን እግዚአብሔር ከግብፅ ምድር ባወጣበት ምሽት ሁላችሁም እንደምታውቁት የግብፃውያን በኩር ልጆቻቸውን የግብፃውያን የእንስሳት በኩሮችን ገድሎ እንዳወጣ ሁላችንም እናውቃለን። ስለዚህ ይህም ባወጣባቸው ጊዜ ውስጥ የእስራኤልን በኩር ልጆች፣ የእስራኤልን በኩር እንስሳ የፋሲካው ጠቦትን አርዶ መቃኑና ጉበኑን ቀብቶ እንዳዳናቸውም እናውቃለን። ስለዚህ እግዚአብሔር ከዛ ጊዜ የመጣ አንድ ሐሳብ እንደሆነ ሁላችንም እናስታውሳለን። በዘጸአት ምዕራፍ 13 ላይ እንደዚህ አለ። እግዚአብሔር እስራኤልን ካወጣ በኋላ የእስራኤልን በኩር በፋሲካው ጠቦት ደም ከታደገ በኋላ ለሙሴ እንደዚህ አለው። እግዚአብሔርም ሙሴን እንዲህ አለው፣ ሙሴን አለው፣ የመጀመሪያ የተወለደው ወንድ ሁሉ ለእኔ ቀድስልኝ። ከእስራኤል መካከል የእናቱ የበኩር ልጅ የሆነው ማኅፀን ከፋች ሰውም ሆነ እንስሳ የእኔ ነው አለ። ስለ በኩርነት ከምናይበትና አሁን የዕብራውያን መልእክት ጸሐፊ ቅድም ያልኳችሁን የአጠቃላይ ማህበርና የበኩራት ማህበር ብሎ ከፍሎ ያስቀመጠበትን ሐሳብ ከዚህ እንደወሰደ እናውቃለን። የእስራኤል ሕዝቦች ከዳኑ በኋላ ከወጡ በኋላ የእስራኤል በኩር እንደዚህ ሲሉ ነው፣ ቆይ ቆይ አለ እግዚአብሔር፣ አትርሱ። እኔ የፋሲካውን ጠቦት አርዳችሁ መቃኑና ጉበኑን እንድትቀቡ ባልነግራችሁ ኖሮ የእስራኤል በኩር እንስሳውም ሆነ የሰው በኩር በሕይወት አይኖሩም ነበረ። የእኔ ናቸው፣ እኔ አድኛቸዋለሁ፣ እኔ ተቤዥቻቸዋለሁ ብሎ እግዚአብሔር ሲናገር እንመለከታለን። ከዛን ጊዜ ጀምሮ በኩር የሆነውን ልጅ ሁሉ እስራኤላውያን ምን ማድረግ ይጠበቅባቸዋል? ወደ ቤተ መቅደስ ሄደው በበኩሩ ፋንታ ሌላ ነገር መስዋዕት አቅርበው መዋጀት ያስፈልጋቸው ነበር። አለበዛ የእግዚአብሔር ናቸው። በዚሁ በዘጸአት 13 ላይ ቁጥር 12 እና 13 አሁን የተናገርኩትን ሐሳብ እንደዚህ ብሎ እግዚአብሔር ሲናገር እናገኛለን። የእናቱ ማኅፀን የሚከፍተው ሁሉ ለእግዚአብሔር ትሰጣላችሁ። እንደዚሁም እንስሶቻችሁን በመጀመሪያ የወለዷቸውን ወንዶች ሁሉ ለእግዚአብሔር ይሆናሉ። ከአህያም ከመጀመሪያ የተወለደውን ውርንጫ ግን በጠቦት ትዋጁታላችሁ። የአህያውን በኩር የኔ ነው። ነገር ግን ምን ታደርጋላችሁ? የጠቦት እንስሳ ታመጡና የአህያውን በኩር ትዋጃላችሁ። አህያዋን ካልዋጃችሁ ግን አንገቱን ስበሩት። ከወንድ ልጆቻችሁ መካከል በኩር የሆኑትን ሁሉ ዋጁ። እግዚአብሔር ትእዛዝ ሰጠ። ከዚህ በኋላ በኩራት ሁሉ የኔ ናቸው። ስለዚህ አንድ ሰው በኩር ልጁን ለእኔ መስጠት ባይፈልግ፣ በእኔ ቤት እንዲያድግ ካልፈለገ አንድ ነገር ማድረግ አለበት። በዛ ምትክ መስዋዕት ማቅረብ መዋጀት ነው ያለበት። በዛ ምትክ መስዋዕት ካላቀረበ ግን በኩሩ የኔ ነው። በነገራችን ላይ ሐና በእግዚአብሔር ፊት በተሳለችበት ስዕለቷ መሰረት ሳሙኤልን ከወለደች በኋላ ወስዳ ለእግዚአብሔር ሰጠች። መዋጀት አልዋጅም ማለት የእግዚአብሔር ነው አለች። ስለዚህ በኩሮች እንደዚህ እንደሆኑ ሁላችንም ሊገባቸው ያስፈልጋል። ከዛ አንድ ነገር ሆነ። በዚህ መንገድ እስራኤል ከተጓዘ በኋላ ሙሴ ጽላቶቹን ለመቀበል ወደ እግዚአብሔር ተራራ በቆየበት ጊዜ ሁላችሁም እንደምታውቁት ሕዝቡ መጣና ይህ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቅም። ስለዚህ አንድ ነገር አድርግና ምን ላድርግላችሁ አላቸው። ጣዖታት ስራልን አሉት። አሮንም የጥጃ ጣዖት ሰራላቸው። የእስራኤል ልጆችም አሮንም እንደዚህ አላቸው፣ እስራኤል ሆይ ስማ፣ ከግብፅ ምድር ያወጡ አማልክቶች እነዚህ ናቸው አሉ። እስራኤል ልጆችም ሰገዱ። ምናልባት ማማለክት ጠይቋቸው ነው እግዚአብሔር በዚህ ጣዖት እግዚአብሔር ነው የምናመልከው ሁሉ ሊሉ ይችላሉ። በዚህ ጊዜ ከሆነ በኋላ ሙሴ ከተራራው ሲወርድ እግዚአብሔር እንደዚህ አለው፣ የእስራኤል ልጆች አሳዝነውኛል፣ ለጣዖት እየሰገዱ ነው አለ። ሙሴ ወርዶ ሲያይ የእስራኤል ልጆች እንደዛ ሲያደርገዋል። በዚህ ጊዜ ሙሴ አንድ ነገር አደረገ። በዘጸአት 32 ቁጥር 26 ላይ ስለዚህ ሙሴ በሰፈሩ መግቢያ ላይ ቆሞ የእግዚአብሔር የሆነ ሁሉ ወደ እኔ ይምጣ አለ። ሌዋውያንም ሁሉ ከእርሱ ጋር ሆኑ ይላል። አሁን በእስራኤል መካከል የአጠቃላይ ማህበርና የበኩራት ማህበር የሚባል ለሁለት አለ። በኩሮች የሆኑ አሉ፣ እንደገና ደግሞ አጠቃላዩ ማህበር አለ። የዕብራውያን መልእክት ጸሐፊ ከዛ ወስዶ ነው። አጠቃላይ ማህበር አለ፣ በሰማይ የተጻፉ አጠቃላይ ማህበር ደግሞ አለ። ከዛ ደግሞ ለየት ያለ ደግሞ የበኩራት ማህበር አለ ይላል። በእስራኤል እነዚህ ሁለት ነገሮች እንዳሉ ይናገራል። ይህንን የሚቀይር ነገር ተከናወነ። ሙሴ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ባለበት ጊዜ፣ አብዛኛው እስራኤላዊ እምቢ ባለበት ጊዜ የሌዊ ነገዶች ሌዋውያን ሰይፋቸውን ታጥቀው የእግዚአብሔር ወገን ሊሆኑ እንደወጡ መጽሐፍ ቅዱሳችን በዘጸአት ምዕራፍ 32 ላይ እንዲህ ተብሎ ቁጥር 27 ጀምሮ ተጽፎ እናነባለን። ከዚያም የእስራኤል አምላክ እግዚአብሔር የሚለው ይህ ነው፣ እያንዳንዱ ሰው ከወገኑ ሰይፍ ይታጠቅ፣ በሰፈር ውስጥ ከዳር እስከ ዳር እየተመላለሰ እያንዳንዱ ወንድሙን፣ ጓደኛውን፣ ጎረቤቱን ይግደል። ሌዋውያንም ሙሴ እንዳዘዛቸው ፈጸሙ። በዚያም ዕለት ከሕዝቡ 3000 ያህል አለቁ። ከዚያም ሙሴ በራሳችሁ ወንዶች ልጆችና ወንድሞቻችሁ ላይ በመነሳታችሁ ዛሬ ለእግዚአብሔር ተለይታችኋል፣ በዛሬውም ዕለት ተባርካችኋል። የሌዋውያን ምንም ሳይራሩ ለጣዖታት በሰገዱ የእስራኤል ልጆች ላይ ሰይፋቸውን አመጡ። ይህ ነገር የበኩራት የሚለውን ማህበር የሚቀይር ነገር እግዚአብሔር እንዲያደርግ አደረገው። ምክንያቱም በኩር የሆኑ የእስራኤል ልጆች ሁሉ ከሌሎች ሕዝቦች ጋር አብረው ለጣዖታት ሰግደው ስለነበሩ፣ ለጣዖታት ያልሰገዱ፣ ለጣዖታት በሰገዱም ላይ የእግዚአብሔር ቅናት የቀኑት ሌዋውያን ስለነበሩ እግዚአብሔር በዘኍልቍ መጽሐፍ፣ በነገራችን ላይ ዘኍልቍ የሚለው እንትን የግዕዝ ቃል ስለሆነ እንጂ ትክክለኛ በአማርኛ ቢሆን ቆጠራ ነው መባል ያለበት። በእንግሊዝኛ Numbers። ዘኍልቍ መጽሐፍ ሁሉ ቆጠራ ነው። እያንዳንዱ ነገር የተቆጠረበት። ከዚያም በኋላ ደግሞ አሁን እንደምንመለከተው የእስራኤል በኩር ሁሉ ተቆጥረው የሌዋውያን ደግሞ ተቆጥረው በእስራኤል በኩር ምትክ እግዚአብሔር የሌዊን ነገድ የወሰደበት ስፍራ ነው። እንደዚህ ይላል ዘኍልቍ ምዕራፍ 3 ቁጥር 40 እና 41። እግዚአብሔር ሙሴን እንዲህ አለው፣ በኩር ሆነው የተወለዱትን አንድ ወርና ከዛ በላይ የሆናቸውን እስራኤላውያን ወንዶች ሁሉ ቁጠር አለው። ዝርዝራቸውንም ያዘ። በኩር የሆኑትን በእስራኤል ልጆች ሁሉ ምትክ ሌዋውያን፣ እንዲሁም በኩር በሆኑ በእስራኤል ከብቶች ሁሉ ምትክ የሌዋውያንን ከብቶች ለእኔ አድርጋቸው፣ እኔ እግዚአብሔር ነኝ አለ። እግዚአብሔር አንድ የሚገርም transaction አከናወነ። ምን አለ እግዚአብሔር? እነዚህ የእስራኤል በኩሮች እኔን በትክክለኛ መንገድ በዚህ ምድር ላይ ሊወክሉኝ አልቻሉም። ስለዚህ አንድ ነገር አደርጋለሁ፣ ከእኔ ጋር የቆሙትን የኔን ቅናት የቀኑትን ሌዋውያንን በእስራኤል በኩር ምትክ ወስዳለሁ አለ። ስለዚህ ቆጠራ ተደረገ። አንድ ወርና ከዛ በላይ የሆናቸው የእስራኤል ወንዶች በኩሮች ተቆጠሩ። ከዛም ደግሞ የሌዋውያን በሙሉ ቁጥሮች ተቆጠሩ። ሁሉም ተቆጠሩ። ከዛ በኋላ የሁለቱ ቁጥር ታየና በሁለቱ መካከል ልዩነት ተገኘ። የእስራኤል አንድ ወርና ከዛ በላይ የሆኑ ወንዶች ቁጥር ከሌዋውያን ቁጥር በብዙ ሺህ በልጦ ተገኘ። ስለዚህ እግዚአብሔር ምን አለ? እያንዳንዱ ቤተሰብ ለበኩሩ ልጅ ወርቅ ይሰጣል አለ። አሁን እግዚአብሔር እያደረገ ያለው ከዚህ በኋላ በእስራኤል የበኩራት ማህበር ማን ይሆነኛል አለ? ሌዋውያን ይሆኑኛል አለ። በዚሁ በዘኍልቍ 3:46 እና እስከ 48 ላይ እንዲህ የሚል ቃል ተጻፈ። ቁጥራቸውን ከሌዋውያን ቁጥር በ273 በልጦ የተገኘው የእስራኤል በኩሮች ለመዋጀት ለእያንዳንዱ በኩር ክብደቱ ባለ 20 አቦሪ በሆነው በቤተ መቅደስ ሰቅል ሚዛን ልክ አምስት አምስት ሰቅል ተቀበል። የተረፉትን እስራኤላውያን ለመዋጀት ገንዘቡን ለአሮን ልጆች ስጥ አለው። ስለዚህ ሌዋውያን ወርቁን ተቀበሉና ከዚህ በኋላ የእስራኤል የበኩራት ማህበር ሌዋውያን ሆኑ። አይታችሁ ከሆነም ሌዋውያን በእግዚአብሔር ቤተ መቅደስ ዙሪያ፣ በእግዚአብሔር መገናኛ ድንኳን ዙሪያ ሁሉን የሚሰሩት እንደሱ ሆነ። ሌዋውያን ከአሮን ቤተሰብ ከሌዊ ዘር ነገድ የክህነት ዘር ይወጣል። በእግዚአብሔር ቤት ሁሉ የሚሰሩት እነማን ሆኑ? ሌዋውያን ብቻ ሆኑ። ይሄ እንዲገባቸው የምፈልግበት ምክንያት የዕብራውያን መልእክት ጸሐፊ የበኩራት ማህበር ብሎ በሚናገርበት ጊዜ እነዚህ አይሁዶች ይገባቸዋል። ምክንያቱም በእስራኤል መካከል ሌዋውያን የበኩራት ማህበር ነበሩ። ማንኛውም የእግዚአብሔርን አገልግሎት ማንኛውም የቀረው 12ቱም ነገድ መካፈል አይችልም። የቀሩት 12 ነገድ በሚልበት ጊዜ ግራ እንዳይገባችሁ የዮሴፍ ነገድ በኩር በኩርና ስለነበረው ምናሴና ኤፍሬም ራሳቸውን የቻሉ ነገድ ስለነበሩ ሁለት ነገድ ሆኑ። ሌዋውያን ምን ሆኑ? የእስራኤል የእግዚአብሔር የበኩራት ማህበር እንደሆኑ የእግዚአብሔር ቃል ይናገራል። የበኩራት ማህበር ከመሆናቸውም የተነሳ ከእግዚአብሔር ጋር የተለየ ግንኙነት ነበራቸው። አንድ ሰው የእግዚአብሔርን ፈቃድ ማወቅ በሚፈልግበት ጊዜ ወደ ሌዋውያን መሄድ ግድ ይለው ነበር። ሌዋውያን ነበሩ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የሚጠይቁ። ስለዚህ በእስራኤል መካከል የአጠቃላይ ማህበር አለ። በእስራኤል መካከል ደግሞ የበኩራት ማህበር አለ። የዕብራውያን መልእክት ጸሐፊ እንግዲህ ከዚህ ተነስቶ እንደዚህ አላቸው፣ እናንተ ደግሞ ወደ እስራኤል የአጠቃላይ ማህበር አይደለም የደረሳችሁ አላቸው። እናንተ የደረሳችሁት በሰማይ ወደ ተጻፉ የአጠቃላይ ማህበር እና በሰማይ ወደ ተጻፉ የበኩራት ኤክሌዚያ ወይም ማህበር ነው አላቸው። በጣም የሚገርም ነው። ምክንያቱም እነሱ ይጓጉ የነበሩት ወደ ሕግ ተመልሰው ከእስራኤል ሕዝቦች ጋር ወደዛ ወደ አጠቃላይ ማህበር ሌዋውያን ካልሆኑ፣ ሌዋውያን ከሆኑ ደግሞ ወደዛ ወደ በኩራት ማህበር መመለስ ነበር የሚፈልጉት። No, no, no፣ አይደለም። እናንተ ኢየሱስን መሲህና ጌታ እንደሆነ በማመናችሁ እናንተ ከፍ ወዳለ ወደ በሰማይ ወደ ተጻፉ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኛ ዛሬ ስለ ዕብራውያን መልእክት ስለተጻፈላቸው ብቻ ለማውራት አይደለም የተሰበሰብነው። እኔና እናንተ በጌታ በኢየሱስ ክርስቶስ ባመንን ጊዜ፣ ኢየሱስ ክርስቶስን እግዚአብሔር ጌታ እንዳደረገው በተቀበለ ጊዜ፣ ወንድሞቼና እህቶቼ፣ የተቀላቀልነው ማህበር እጅግ የሚደንቅ ማህበር ነው። ክብር ለእግዚአብሔር ይሁን። የሚገርም ማህበር ነው። አንዳንዶቻችን ከዚህ በፊት ከነበርንበት ቦታ ወጥተን ይሆናል። አንዳንዶቻችሁ ከኦርቶዶክስ ቤተክርስቲያን የመጣችሁ ሰዎች ከዛ ማህበር ወጥታችሁ ሊሆን ይችላል። አሁን አላውቅም። እኔ ወደ ጌታ በመጣበት ዛሬ 40 ምናምን ዓመት በፊት እናቴ ልጆችሽ ጴንጤዎች ሆነዋል አሉና ከማህበር ከእድር ሁሉ አስወጧት። ምክንያቱም በዚህ ሊቀጡ ስላሰቡ ነው። ወንድሞቼ እናቶቼ፣ አንዳንዶቻችን ከአንዳንድ ማህበር ወጥተን ይሆናል። ነገር ግን እጅግ የሚገርመው ነገር በሰማይ ወደ ተጻፉት፣ ክብር ለእግዚአብሔር ይሁን። ይህ አጠቃላይ ማህበር የሚባሉት እነማን እንደሆኑ ትንሽ ጊዜ ወስጄ ልናገር። አጠቃላይ ማህበር የሚባሉት ከአዳም ጀምሮ እስከ አብርሃም፣ ከአብርሃም ጀምሮ እስከ ሕግ መሰጠት፣ ደግሞ በሕግም ዘመን ደግሞ ሕግ በመጠበቅ ሳይሆን የሚመጣውን መሲህ እንዳለ በማመን፣ ክብር ለእግዚአብሔር፣ በማመን የጸደቁ ቅዱሳን ስብስብ ነው ይህ አጠቃላይ ማህበር የሚባለው። ጌታ የተመሰገነ ይሁን። ይህ አጠቃላይ ማህበር መሲሁ እንደሚመጣ በማመን ገና ሳይመጣ ገና ሳይሆን ስለተቀበሉ ሰዎች ሁሉ ነው የሚናገረው። ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ የዕብራውያን መልእክት ጸሐፊ በምዕራፍ 11 ላይ የዘረዘራቸው ባለፉት ወራቶች ስናያቸው የነበሩት እነሱን ሁሉ ወዳሉበት ማህበር በጣም ክብር ለእግዚአብሔር ይሁን። እነዚህ ሰዎች ተቸግረዋል። ምክንያቱም ከዛ ማህበር ከምኩራብ ተባረዋል። ከእስራኤል ወደ ቤተ መቅደስ እንዳይገቡ ተከልክለዋል። ከዚህም የተነሳ ይህ ሁሉ እኮ የደረሰብን ኢየሱስ መሲህ ነው ብለን በማመናችን ነው ብለው አዝነው ተክዘው ነበሩና የዕብራውያን መልእክት ጸሐፊ ኧረ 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 እባካችሁን እናንተ እነሱ ከምድራዊ የሆነ ማህበር አስወጥተዋችኋል። እነሱ ከምኩራብ አባራችኋል። ነገር ግን እናንተ ያላወቃችሁት ወደ አጠቃላዩ በሰማይ ወደ ተጻፉት ግን ማህበር ደርሳችኋል። ክብር ለእግዚአብሔር ይሁን። ቀላል አይደለም። ከማህበር መውጣት ቀላል አይደለም።
ነገር ግን ነገራችሁ እግዚአብሔር ከዚህ እንድንወጣ ሲያደርገን እጅግ ወደ ከበረ ደግሞ ማህበር ቀላቅሎናል። ክብር ለእግዚአብሔር። የመልእክቱ ጸሐፊ ወንድሞች ይህን ሲሰሙ ልባቸው ያረፈ ይመስለኛል። እንደዚህ ነው እንዴ? ወንድሞቼ እናቶቼ፣ ከምኩራብ መባረር ጉዳት የለውም። ጉዳት ያለው ወንድሞቼ እናቶቼ የእምነት አባታቸው ከሆነ አብርሃም ካለበት ማህበር መውጣት ነው። ስለዚህ የመልእክቱ ጸሐፊ ወደ አጠቃላይ ማህበር ደርሳችኋል ይላቸዋል። ይህ አጠቃላይ ማህበር በአማርኛ መጽሐፍ ቅዱሳችን እንዳልተጻፈ ቅድም ነግራችኋለሁ። ነገር ግን እንዲህ አላቸው፣ ወደ አጠቃላይ ማህበር ብቻ ደርሳችኋል ቢል በቂ ነበር። ነገር ግን ይህም አይበቃውም አለና በተለይም አሁን እነሱ ወዳሉባት ነገር ሊነግራቸው ስለፈለገ እንዲያውም ልንገራችሁ፣ ወደ አጠቃላይ ማህበር ብቻ አይደለም የመጣችሁት፣ እንዲያውም ልንገራችሁ ወደ በኩራት ማህበር ወይም ወደ በኩራት ኤክሌሲያ። ማህበር ተብሎ የተጻፈው ቃል በግሪክ ኤክሌዚያ የሚለው ቃል ነው። ወደዚህ ቤተክርስቲያን ወደ በኩራት ቤተክርስቲያን መጥታችኋል ብሎ ሲነግራቸው እናያለን። ምንድን ነው የበኩራት ኤክሌዚያ ብሎ የጠራት? ማን ነች? ቅድም ነገርኳችሁ። አጠቃላይ ማህበር የሚባለው ከአዳም ጀምሮ እስከ ኢየሱስ ክርስቶስ መምጣት የመጨረሻው ነቢይ የነበረው እስከ መጥምቁ ዮሐንስ ያለው ማህበር ነው። ከዛ በኋላ ያለው ማህበር አጠቃላይ ማህበር አይደለም፣ special ማህበር ነው። እሱም የበኩራት ማህበር ነው። ለምን? በሮሜ ምዕራፍ 8 ቁጥር 29 እና 30 ሐዋርያ ጳውሎስ ስለዚህ በኩራት ማህበር ለምን የበኩራት ማህበር እንደተባለ እንዲህ በማለት የተናገረው እናነባለን። እግዚአብሔርም አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም በብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። ይህንን ቃል ደጋግሜ ተናግሬያለሁ፣ ዛሬም እናገራለሁ። ይህንን ቃል የተረጎሙ ሰዎች በብዙ ወንድሞች መካከል በኩር እንዲሆን ነው ብሎ ያሰቡት፣ ምክንያቱም እነሱ ስለ ብኩርና የሚያውቁት ከብዙ ወንድሞች አይደለም። ይሄ ቃል እንዲህ ተብሎ መተርጎም እንዳልነበረበት ሁላችሁም አሁን ታውቃላችሁ። መካከል ተብሎ የተተረጎመው የግሪክ ቃል ኤን የሚል የግሪክ ቃል ሲሆን 1902 ጊዜ በ King James Version ላይ ውስጥ ተብሎ ነው የተተረጎመው። 117 ይህንን ጨምሮ ጊዜ ብቻ ነው መካከል ተብሎ የተተረጎመው። አብዛኛው ስፍራ ላይ የተተረጎመው ለ1902 ጊዜ ውስጥ ሆኖ ሳለ ይህንን ክፍል የሚተረጉሙ ሰዎች ግን በኩር የሚለውን ቃል ከብዙ ወንድሞች መካከል አንዱ በኩር አይደለም፣ ጉዳዩ እንደሱ አይደለም። ኢየሱስ ክርስቶስ በወንድሞቹ ውስጥ በኩር ሊሆን እንደሆነ መገለጥ ስላልነበራቸው መካከል ብለው ተረጎሙ። በተለይም ይህንን ውስጥ ብለን እንድንተረጎመው የሚያደርገን ሐዋርያ ጳውሎስ በቆላስያስ 1 ቁጥር 26 ጀምሮ እንዲህ በማለት የጻፈው በተለይ ስለ ሚስጥር በኋላ ስለተገለጠው ሚስጥር ሲናገር ቁጥር 27 ላይ ለእነርሱም እግዚአብሔር የዚህ ሚስጥር ክብር ባለጠግነት በአሕዛብ መካከል ምን ያህል እንደሆነ ለማሳወቅ መረጠ። ሚስጥሩም እርሱም የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው። በዚህ ክፍል ላይ በእናንተ ውስጥ ተብሎ የተተረጎመው ቃል ያው በሮሜ 8:29 ላይ የምናየው ኤን የሚል የግሪክ ቃል ሲሆን እዚህ ጋር ግን ውስጥ ነው። ስለዚህ ክርስቶስ በመካከላችን ሳይሆን በውስጣችን እንደሚኖር የእግዚአብሔር ቃል ስለሚናገር ያ በኩሩ ክርስቶስ በእያንዳንዳችን ውስጥ አለ። ሃሌሉያ! በእያንዳንዳችን ውስጥ ካለ ምን ማለት መሰላችሁ? እግዚአብሔር እኔና እናንተን የበኩራት ማህበር ሊያደርግ፣ የበኩራት ኤክሌዚያ ሊያደርግ፣ የበኩራት ቤተክርስቲያን ሊያደርገን ስለፈለገ የበኩራት ቤተክርስቲያን ለመሆን ደግሞ ምን ያስፈልጋል? በኩሩ በእኛ ውስጥ መኖር አለበት። ቅድም ነግራችኋለሁ። በኩሮችን እግዚአብሔር በበኩሮቹ ፋንታ ሌዋውያንን እንዴት እንደወሰደ አሳይቻችኋለሁ። እግዚአብሔር ደግሞ እንደዚህ ያደረገ። እኔ የበኩራት ማህበር ብዬ የምጠራቸው፣ የበኩራት ማህበር ብዬ የማደርጋቸው የበኩር ልጄ ክርስቶስ በእነሱ ውስጥ ሲሆኑ ነው። ሃሌሉያ!
ስለዚህ የመልእክቱ ጸሐፊ የሚላቸው እናንተ ከምኩራብ ወጣን፣ እናንተ ከቤተ መቅደስ ወጣን፣ እናንተ ከዚህና ከዚህ የእስራኤል ማህበር ወጣን እያላችሁ ታጉረመርማላችሁ። እናንተ ያላወቃችሁት ግን ቅድም እንደነገርኳችሁ ወደ አጠቃላይ ማህበር ብቻ ሳይሆን እናንተ ራሳችሁ የበኩራት ማህበር ወደ ሆናችሁበት ወደዚህ ደርሳችኋል። ሃሌሉያ። ቅድም ነግራችኋለሁ። ሌዋውያን የተለየ privilege ነበራቸው። ሌዋውያን ከነበራቸው privilege አንዱ ልንገራችሁ፣ ሌዋውያን እንደ ሌላው የእስራኤል ሕዝብ እርሻ ሁሉ አልነበራቸው። ነገር ግን የሚያስፈልጋቸውን ነገር ሁሉ እያንዳንዱ ሌላው አጠቃላይ ማህበር እያመጣ ይመግባቸው፣ provide ያደርጋቸው ነበር። የተለየ ነበሩ ሌዋውያን። በሄዱበት ስፍራ በእስራኤል በ12ቱም ነገድ መካከል ለሌዋውያን ተብሎ የተተወ ከብቶቻቸውን የሚያረቡበት ስፍራ ነበር። እያንዳንዱ እስራኤላዊ አስራቱን የሚያወጣው ለሌዋውያን ነበር። የተለየ privilege የነበራቸው ናቸው። ወንድሞቼና እህቶቼ፣ እግዚአብሔር በክርስቶስ እኔና እናንተ በኩሩን ክርስቶስ በእያንዳንዳችን ሕይወት በማድረግ በኩራት አደረገ። ሃሌሉያ። እኔም ብትጠይቁኝ ለቤተሰቤ አራተኛ ልጅ ነው፣ በኩር አይደለሁም። ነገር ግን ወንድሞቼና እህቶቼ እንዴት ደስ ያለ መሰላችሁ? በኩሩ በእኔ ውስጥ ስላለ ግን ክብር ለእግዚአብሔር ይሁን፣ የበኩር መብት አለኝ። እያንዳንዳችሁም እንደዚህ ነው የሆናችሁት። ምናልባትም ስለ በኩር ከተናገርኩ ነገር ባነሳ ጥሩ ነው። የያዕቆብ በኩር ልጅ ሮቤል ነበረ። ነገር ግን ሮቤል ማድረግ የማይገባውን ነገር በማድረጉ ወንድሞቼና እህቶቼ 11ኛው ልጅ ዮሴፍ ብኩርናውን ወሰደ። ወንድሞቼና እህቶቼ፣ በእግዚአብሔር ዘንድ በኩር መጀመሪያ የመወለድ ጉዳይ አይደለም፣ አይደለም። እግዚአብሔር ለበኩር ያስቀመጠውን standard fulfill አድርጎ መገኘት ነው። ክብር ለእግዚአብሔር ይሁን። ስለዚህ የመልእክቱ ጸሐፊ ምን ይላቸዋል? እናንተ ሰዎች እነሱ ከምኩራብ ነው ያስወጧችሁ፣ እነሱ ከቤተ መቅደስ ማህበር ነው ያወጧችሁ፣ እነሱ በአይሁድ ከነበረው ማንኛውም ማህበራዊ ጉዳይ ነው ያወጣችሁ። እግዚአብሔር ግን በክርስቶስ ኢየሱስ እናንተን አምጥቶ ወደ በኩራት ኤክሌዚያ አድርሷችኋል። ክብር ለእግዚአብሔር። የበኩራት ኤክሌዚያ የተለየ ኃላፊነት፣ የተለየ መብት አለው። ሐዋርያ ጳውሎስ በሮሜ 8 ላይ ስለዚህ ነገር አንስቶ ሲናገር እንደዚህ ይላል። ሮሜ 8 ከቁጥር 18 ጀምሮ እንደዚህ ይላል። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ። ለእነዚህ ለሮሜ ቅዱሳን፣ ለእነዚህ የበኩራት ማህበር ምን ይላቸዋል? አሁን ከአይሁዶች ወይ ደግሞ ከሮማውያን የተለያየ በክርስቶስ ኢየሱስን ክርስቶስና ጌታ ነው ብላችሁ በመናገራችሁ እየደረሰባችሁ ነው። ከዚህ የተነሳ የማይመች ነገር ደርሶባችሁ ነው። እኔ ግን አንድ ሚስጥር ልንገራችሁ። እናንተ የበኩራት ማህበር በመሆናችሁ፣ እናንተ በኩሩ ልጅ ክርስቶስ በእናንተ ከመሆኑ የተነሳ ለእናንተ ሊገለጥ ካለው ክብር ጋር አሁን እየደረሰባችሁ ያለው መከራ፣ አሁን እየደረሰባችሁ ያለው ስቃይ ሲነጻጸር እዚህ ግባ የሚባል አይደለም። ክብር ለእግዚአብሔር ይሁን። ወንድሞቼ፣ አንዳንዶቻችሁ ለጽድቅ በመቆማችሁ የተነሳ አንዳንድ ነገር ይገጥማችኋል። እናንተ አላውቅም፣ እኔ ብዙ ነገሮች አጋጥመውኝ ያውቃሉ። አንዳንድ ሰዎች እንዳልሰለጠነ ሰው አድርገው ቆጥረውኝ ያውቃሉ። በቃ አልገባውም፣ አንተ አልገባህም፣ እንዴት ኑሮ እንዴት እንደሚኖር አልገባህም ይሏችኋል። ምክንያቱም እነሱ በሚሄዱበት መንገድ ስለማትሄዱ፣ እንደውም ሊሄዱ ሲሉ በዚህ አይኬድም ስለምትሉ። ነገር ግን ልንገራችሁ፣ በዛ ከሚገጥመን discomfort፣ ከዛ አጣነው ከምንለው ነገር ጋር፣ ነገር ግን በኩሩ ክርስቶስ በእኛ በመሆኑ ሊገለጥ ካለው ክብር ጋር ሲነጻጸር በጭራሽ እዚህ ግባ ይባል። ለምን እንደዚህ ይላል? ይቀጥልና ቁጥር 19፣ ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠብቃል። አዎ ወንድሞቼና እህቶቼ፣ አንዳንድ ሰዎች ለዚህ አሁን ላለው ዓለም የማንሆን በቃ ይመስላችኋል። ያልገባቸው ግን ፍጥረት እየናፈቀ ያለው በእኛ ውስጥ ያለው ክርስቶስ ተገልጦ ልጅነታችንን ለማየት ነው። በእንግሊዝኛ with earnest expectation ይላል። አያውቀውም እንጂ አሁን ሁሉም ቦታ ብትሄዱ በሁሉ ስፍራ ላይ frustration ነግሷል። ሐዋርያ ጳውሎስም ስለዚህ ነገር ሲናገር እንደዚያ ቁጥር 20 ላይ ፍጥረት ሁሉ ለከንቱነት ተዳርጓል፣ ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ሰዎች ሁሉ ይገባቸዋል። Something is wrong ይሏቸዋል። በቃ ትክክል አይደለም። አሁን order ኡ እንደተበላሸ ያውቃል። እና ይህን ነገር ሊያስተካክል የሚችል ነገር ሊመጣ እንደሚገባቸው ያውቃሉ። ምን እንደሆነ አያውቁም። እኔና እናንተ ግን እናውቃለን። ክብር ለእግዚአብሔር ይሁን። በእያንዳንዳችን ውስጥ ያለው ክርስቶስ ሲገለጥ፣ ሃሌሉያ። ይህም ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነው ወደ ከበረው ነፃነት እንዲደርስ ነው። ማን ነው የሚደርሰው? በእኔና በእናንተ ውስጥ በኩሩ በሚገለጥበት ጊዜ፣ የበኩራት ማህበር፣ የበኩራት ኤክሌዚያ በምትገለጥበት ጊዜ የደረስነው ወደዚህ ነው። የፍጥረት ሁሉ አንዳንድ ሰዎች የሚያስቡት እኔና እናንተ በጌታ በኢየሱስ ክርስቶስ ያመነው ወደ ሰማይ ይሁን አይደለም። ወንድሞቼ እናቶቼ፣ በሰማይ ተጽፈናል፣ የሰማያዊ ዜጎች ሆነናል። ነገር ግን ተልዕኳችን ምድርን ሰማይ ወዳለበት ክብር ማምጣት ነው። ክብር ለእግዚአብሔር ይሁን። ይሄ ነገር ለበኩራት ማህበር ብቻ የተሰጠ privilege ነው። ለሌላ በጭራሽ አይቻልም። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ እና እህቶቼ፣ በሕይወት በምትመላለሱበት ጊዜ፣ በስራ በተለያየ መንገድ ስለ ጽድቅ በምትቆሙበት ጊዜ ወንድሞቼ እና እህቶቼ loser ያጣችሁ የሆናችሁ እንዳይመስላችሁ። ክብር ለእግዚአብሔር ይሁን። ሰዎች ደግሞ በደንብ ነው የሚያዩአችሁ፣ በደንብ ነው የሚያዩአችሁ። ዛሬ ሌላ ነገር እንደሚሏችሁ እንዳይመስላችሁ፣ ይገረማሉ። ልክ እንደምጠቅሰው ጴጥሮስ ሲናገር እየተሳደቡ ይደነቃሉ ይላል። አንቺ ፋራ ነሽ፣ አንተ ፋራ ነህ፣ አንተ በቃ ጊዜው አልገባህም ይበሉ እንጂ በውስጣቸው ግን እንዴት ነው ሰው ይህን ሁሉ ነገር sacrifice አድርጎ ለእግዚአብሔር የሚኖረው እያሉ ይደነቃሉ። ስለዚህ የመልእክቱ ጸሐፊ፣ የዕብራውያን መልእክት ጸሐፊ ለእነዚህ አይሁዶች የሚነግራቸው እናንተ አሁን የደረሰባችሁን ነገር አስባችሁ እንዴት ነው ይህ ሁሉ ስለደረሰብን እንመለስ ትላላችሁ፣ የምትገርሙ ናችሁ። እናንተ ከደረሰባችሁ ነገር በእናንተ ሊገለጥ ካለው ክብር ጋር እኮ ሲነጻጸር ምንም አይደለም። ሁላችንም እናውቃለን። ሁል ቀን የምናስበው ጥሩ businessman ምንድን ነው የሚያደርገው? ትንሽ ነገር ከፍሎ ብዙ ነገር አይደል? የእግዚአብሔር ቃል እኮ እንደዚህ የሚለው ትንሽ ስቃይ፣ ትንሽ መከራ፣ ትንሽ ፈተና፣ ትንሽ ገጭ ገጭ፣ ነገር ግን ብዙ ክብር። ክብር ለእግዚአብሔር ይሁን። ስለዚህ ለእነዚህ አይሁዳውያን ይላቸዋል፣ እናንተ እኮ እድለኞች ናችሁ። ምክንያቱም ወደዚህ ወደ በኩራት ማህበር፣ በኩሩን ወደሚገልጥ፣ በኩሩን ወደሚያሳይ ማህበር ደርሳችኋል እያለ ሲናገር እንመለከታለን። እንዴት ነው በኩሩን የምንገልጠው? ስለዚህ ነገር ልናገር። እንዴት ነው በኩሩ የምንገልጠው? በጌታ በኢየሱስ ባመንን ጊዜ፣ ኢየሱስን እግዚአብሔር ክርስቶስን ጌታም እንዳደረገው በተቀበልን ጊዜ በኩሩ በእኔና በእናንተ ውስጥ ማደሪያውን አድርጓል። ክብር ለእግዚአብሔር። እንዴት ነው የምንገልጠው? ጌታችን ኢየሱስ ክርስቶስ እንደዚህ አለ። ቤተ ክርስቲያኑን እንደሚመሰርት በማቴዎስ ምዕራፍ 16 ላይ ቤተ ክርስቲያኔን በዚህ ፔትራ ላይ እመሰርታለሁ፣ የገሃነም ደጆች አይችሏትም ካለ በኋላ በጣም ደስ የሚል ነው አይደል? ነገር ግን የዚህ ፔትራ፣ የዚህ እኔ መሰረታት ቤተ ኤክሌዚያ አካል ለመሆን የሚወድ ሰው ደግሞ ሊያደርግ የሚገባው ነገር አለ ይልና በማቴዎስ 16:24 ላይ እንደዚህ ይላል። ከዚያም ኢየሱስ ከደቀ መዛሙርቱ እንዲህ አላቸው፣ ሊከተለኝ የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ አላቸው። ራሱን ይካድ ምን ማለት ነው? ራስ መካድ። ብዙ ሰዎች ራስ መካድ ማለት በቃ ጀዝባ መሆን ማለት ይመስላቸው ሰዎች አሉ። አናስ ራስ መካድ ማለት ለሕይወታችን ኃላፊነት አይደለም። ራስ መካድ ማለት ምን ማለት መሰላችሁ? ትክክለኛው ቃል እናንተ ሳይሆን ክርስቶስ በእኛ እንዲኖር መፍቀድ ማለት ነው። ክብር ለእግዚአብሔር። You allow Christ to live in you። ሐዋርያ ጳውሎስ ይህን አስመልክቶ በገላትያ ምዕራፍ 2 ላይ እንደዚህ ብሎ ይነግራቸዋል። ቁጥር 20 ላነበው። ገላትያ 2 ላይ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። ምን ማለት መሰላችሁ? እኔ ከዚህ በኋላ ስለ ራሴ አልከራከርም። እኔ ከተከራከርኩ የምከራከረው ስለ ክርስቶስ ነው። ከዚህ በኋላ እኔ ስለ ራሴ መብት አልቆምም። ከዚህ በኋላ የምቆመው ስለ ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ከዚህ በኋላ የራሴን ambition አላደርግም። ከዚህ በኋላ የማደርገው ክርስቶስ በእኔ ሊያደርግ የሚፈልገውን ብቻ ነው። ይህን በአንድ ምሳሌ ያስረዳችሁ። እና ጊዜ ልጆች ሆነን ሳለ ለወላጆቻችን ካለን ጥልቅ ፍቅር የተነሳ ወላጆቻችን እንዲሆኑ የምንፈልገውን ነገር እናደርጋለን። አንዳንድ ሰዎች የማይፈልጉትን የትምህርት ሁሉ ተምረው ይመረቃሉ። ከብዙ ዓመት በፊት ያነበብኩትን አንድ ነገር በነገራችሁ ጥሩ ነው። አባቱ medical doctor እንዲሆን የሚፈልግ ልጅ ትምህርቱን ተማረና የደረጃ የመጀመሪያውን የሕክምና ዲግሪውን ወስዶ ለአባቱ ይኸው አባቴ፣ ይሄ ላንተ ነው፣ ከዚህ በኋላ እኔ ደግሞ ለራሴ እኖራለሁ አለ። ወንድሞቼ፣ ለክርስቶስ መኖር ማለት የራሳችን ambition sacrifice እናደርግና ለእሱ እናደርጋለን። ስለዚህ በምንኖርበት ጊዜ አንድ ነገር የምናደርግበት የራሳችን መንገድ አለ አይደለ? የራሳችንን መንገድ እንተውና የክርስቶስን መንገድ እንሄዳለን። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በተጣመመ ጽድቅ በሌለበት ነገር achieve ማድረግ እንችላለን። ነገር ግን ክርስቶስ በእኛ ውስጥ እንዲኖር ስለምንፈልግ በጽድቅ መንገድ እንሄዳለን። ሃሌሉያ። ወንድሞቻችን በሚያሳዝኑን፣ በሚያስቀይሙን፣ offend በሚያደርጉበት ጊዜ እኛ ብንሆን ብለን እንይዛለን። ነገር ግን የክርስቶስ መንገድ እንደሱ አይደለም። ስለዚህ ብቻ ወንድሞቻችን እህቶቻችን ብቻችን ሄደን እህቴ እንደዚህ አድርገሽኛል፣ ወንድሜ እንዲህ አድርገኛል እንላለን። ለምን? የክርስቶስ በእኛ እንዲኖር ፈቅደንለታልና። ክርስቶስ በእኛ እንዲኖር ስንፈቅድለት በእኛ መንገድ በእኛ መርህ ሳይሆን በእሱ መንገድ በእሱ መርህ እንመላለሳለን። ሃሌሉያ። ለዚህ ነው ጌታ ኢየሱስ ክርስቶስ የኛውን ፊት በሚመታበት ጊዜ ይሄኛውን አዙርልህ ይላል። እኛ ብንሆን ገና ይህ ሲመታኝ እኛ ሁለቱን ነው የምንመታው። ነገር ግን እርሱ እንደዛ ሳይሆን respond የሚያደርገው እሱ በሸላቶች ፊት ዝም እንደሚል እንዲሁ ዝም ስላለ እኛም እንደዚሁ ዝም እንላለን። ክብር ለእግዚአብሔር። ራስን መካድ ማለት ወንድሞቼ እናቶቼ፣ እኛ we allow ክርስቶስ በእኛ ሕይወት ውስጥ እንዲኖር፣ የእኛን interest ሳይሆን የእኛ የእሱን interest፣ በእኛና በእሱ interest መካከል interest conflict በሚፈጠርበት ጊዜ የእኛን interest ለእሱ አሳልፈን እንሰጣለን። ሃሌሉያ። ያን ጊዜ ዓለም ወንድሞቼ እናቶቼ፣ ምድር ያንን የበኩራት ማህበር ማየት ይጀምራል። ዛሬ በክርስቶስ አካል ውስጥ ክርስቶስ እንደሚገባ እንዳይገለጥ ያደረገው እያንዳንዳችን የራሳችን የምንፈልገውን ነገር ነው የምናደርገው። እንደውም እንደኔ እንደኔ እንላለን። እንደኔ እንደኔ ሳይሆን እንደ ክርስቶስ። ሃሌሉያ። ሁሉም ነገር እርሱ በእኛ ሕይወት ውስጥ ሊያደርግ እንደሚፈልግ ልናደርግ ያስፈልጋል። ያን ጊዜ ምን እያደረግን? ራሳችንን እየካድን ነው። መስቀሉን ተሸክመን ዕለት ዕለት እየመጣን ነው። ጌታ የተመሰገነ ይሁን። ወንድሞቼ እና እህቶቼ፣ በሕይወት በሚገጥሙን አንዳንድ ፈተናዎች ሲገጥሙን ምን እንላለን? የጊዜው መከራችን በእኛ ሊገለጥ ካለው ክብር ጋር ሲመዛዘን ምንም እንዳይደለ እንቆጥራለን። ዝም ትላለህ ወይ? ዝም ትላለች? አዎ ዝም እላለሁ። ለምን? በእኔ ውስጥ ሊገለጥ ያለ ክብር አለ። ጌታ የተመሰገነ ይሁን። ሃሌሉያ። ስማቸው በሰማይ ወደ ተጻፈ። ምናልባት ቅድም ስማቸው የሚለውን ቃል ያወጣሁበት ምክንያት እንግሊዝኛ መጽሐፍ ቅዱስም የግሪክም ቃል ላይ ስማቸው የሚል ቃል ስለሌለ ነው። ለካ ምን አልኩኝ? ስም ሳይጻፍም ለካ በሰማይ መጻፍ አለ። እኛ ሁሉ ነገር የምናውቀው በስም ብቻ ነው። አይደለም፣ ከስም ያለፈም አለ። በራእይ ምዕራፍ 21 ላይ እንደዚህ የሚል ቃል ይናገራል። ራእይ 21:27 ላይ በበጉ የሕይወት መጽሐፍ ከተጻፉት በስተቀር ይላል። ይህም ስም አይጠቅስም። ወንድሞቼ እናቶች፣ ዓለም እንኳን ይህን አውቆ አንድን ሰው ለመለየት ከስም ያለፈ አይኖቻችንን አይደለ የእጆቻችን አሻራ አይደል? እነዚህ ሁሉ አሁን ፓስፖርታችን ላይ እነዚህ ሁሉ data ዎች አሉ። የአይኖቻችን እነዚህ ጥቁሮች ሁሉ scan ተደርገዋል። ስለዚህ በየኤርፖርቱ ስንሄድ ካሜራው ላይ እናፈጣለን ይላል። እዛ ደግሞ የኢሚግሬሽን ሰውዬ ደግሞ ፓስፖርታችን scan እያደረገ ከዛ ጋር አንድ አይነት ነው። ስማችንን ብቻ አይቶ አያልፍም። ምክንያቱም ስማችንን ልናደርግ እንችላለን፣ ልንቀይር እንችላለን። ነገር ግን እነዚህ ነገሮች መቀየር አንችልም። ሰማይ በስም ብቻ አይደለም የሚያቀን፣ ክብር ለእግዚአብሔር ይሁን። ሰማይ ከዛ ባለፈ፣ ይሄ ቴክኖሎጂ ነው። ሰማይ ከዛ ባለፈ እያንዳንዳችን locate አድርጎናል። ክብር ለእግዚአብሔር ይሁን። ብዙ ጊዜ በሰማይ ስለ መጽሐፍ ሲባል በሰማይ ምስላችሁ አሁን መላእክቶች mission በሚሰጣቸው ጊዜ የኛ ኮድ አላቸው። የት ስፍራ እንዳለን፣ በምን ሁኔታ እንዳለን everything። ክብር ለእግዚአብሔር ይሁን። ወደዛ ወደ ተጻፉት አጠቃላይ ማህበርና ቅድም ነግሬያችሁ የበኩራት ማህበር ደርሳችኋል በማለት ይህን ነገር ሲያነሳቸው ስምም ሊሆን ይችላል። በፊልጵስዩስ 4:3 ላይ እንደዚህ በማለት ሐዋርያ ጳውሎስ ሲናገር እናገኛለን። ስማቸው በሕይወት መጽሐፍ ከተጻፉ በማለት ስምም እንደሚያካትት ይናገር። ስም ብቻ አይደለም ወንድሞቼና እህቶቼ፣ ሁለንተናችን ስለ እያንዳንዳችን የሚያስፈልገው ነገር ሁሉ በሰማይ database ውስጥ አለ። ሃሌሉያ። ለዚህ የዕብራውያን መልእክት ጸሐፊ የሚላችኋል፣ አይሁዶች ከምኩራብ ሊያስወጧችሁ ይችላሉ። አይሁዶች አይሁዶች አይደሉም ሊሏችሁ ይችላሉ። አይሁዶች ወደ ቤተ መቅደስ ድርሽ እንዳትሉ ሊያደርጓችሁ ይችላሉ። ነገር ግን ያልገባቸው እናንተ ኢየሱስን መሲህና ጌታ ነው ስትሉ በሰማያት ወደ ተጻፉት ወደ አጠቃላይ ማህበርና ወደ በኩራት ማህበር ደርሳችኋል። እስቲ ያስቡት ወንድሞቼ እናቶቼ፣ ለምሳሌ ያህል ብዙ ሰዎች በእኛ ሀገር ኢትዮጵያዊ የሆነ ሰው dual citizenship ስለማይፈቀድ ብዙ ሰዎች የሌላ አገር ዜግነትን ለማግኘት ብለው ኢትዮጵያዊ ዜግነታቸው ያጣሉ አይደለም። የኔ እናት እንደሱ ነች። አንዳንድ ጊዜ ነገር ስፈልጋት ሲፈልገኝ እላታለሁ፣ አንቺ እኮ ኢትዮጵያዊ አይደለሽም እላታለሁ። ደግሞ ይሄንማ አዎ፣ ግን ሰዎች እንደዚህ የሚያደርጉት ቁጭ አድርገው ሂሳብ ሰርተው ነው። ኢትዮጵያዊ ዜግነትና ሌላ ሊያገኝ ያሉትን ዜግነት compare አድርገው። ስለዚህ ያኛውን ዜግነት ማግኘት ኢትዮጵያውን የእግዚአብሔርን ቃል ለእነዚህ ለዕብራውያን ጸሐፊ የሚላቸው አይሁዶች አይሁዶች አይደላችሁም ሊሏችሁ ይችላሉ። አይሁዶች ከምኩራብ ሊያስወጧችሁ ይችላሉ። ነገር ግን እናንተ ከተካፈላችሁት በሰማያት ከተጻፉት ማህበር ግን መነቅነቅ አይችሉም። ክብር ለእግዚአብሔር ይሁን። እና እናንተ ለጽድቅ በቅድስና እግዚአብሔርን በመፍራት በምንቆምበት ጊዜ ብዙ ወዳጆች እናጣለን። እኔ ብዙ ወዳጆችን አጥቻለሁ። ይህም ክርስቲያን ወዳጆቼን ሁሉ አጥቻለሁ። ክርስቲያን ወዳጆቼን ሁሉ አጥቻለሁ። አንተ በጣም radical ነህ፣ አንተ በጣም fanatic ነህ ብሎ እንደዚህ አይደለም። እንደ ጊዜው ሁኔታ ነው ያ። ወንድሞቼ እናቶቼ፣ በሰማያት ካለው ማህበር ግን ማንም ሊያጎለን አይችልም። ክብር ለእግዚአብሔር። የሚገርም ባለፈው ሳምንት ተናግረናል። ወደ አእላፋት መላእክት እንደደረስን፣ ክብር ለእግዚአብሔር ይሁን። ለታረደው በግ ወደሚዘምሩ ጌታ የተመሰገነ ይሁን። በዚህ ሳምንት ደግሞ በሰማያት ወደ ተጻፉ ወደ እምነት ጀግኖች ወደዛ ማህበር ደርሰናል። ቁጭ ብላችሁ አስቡት። ክብር ለእግዚአብሔር ይሁን። ከእድር ብትባረሩ፣ ከምናምን ብትባረሩ፣ ነገር ግን ከሰማያት ማህበር ከዛ መድረስ አይመጣጠንም። ስለዚህ አንዳንዶቻችሁ over sensitive አትሁኑ። ምናልባትም ስለ ጽድቅ በምትቆሙበት ጊዜ ከቤተሰብ ልትባረሩ ትችላላችሁ። ብዙዎች እኔ አውቃለሁ ብዙ ነገር የደረሰባችሁ፣ አንዳንዶቻችሁ ትዳራችሁን ሁሉ መስዋዕት አድርጋችኋል። ለምን? በሰማያት ከተጻፉ ማህበር ለመድረስ። ክብር ለእግዚአብሔር worth ያደርጋል። ክብር ለእግዚአብሔር ይሁን። ለዚህ እነዚህ አይሁዶች ብላችኋል፣ እናንተ ወደዚህ ደርሳችኋል ሲላቸው ልባቸውን የሚያሞቃቸው ነው። አንዳንዶቻችን በምንሰራበት ስፍራ ከአንዳንድ ቦታ ላይ መግባት አንችልም። ምክንያቱም እኛ የምናምነው እነሱ practice ከሚያደርጉት ጋር አብሮ አይሄድም። ያን ጊዜ እንገለላለን፣ isolate እንሆናለን።
ነገር ግን አንድ ነገር ልባችን ደስ ሊያሰኘን ይገባል። በጣም ሺህ ሺህ ጊዜ ሺህ የሆኑ ደግሞ በሰማያት የተጻፉ ማህበር አለ። ክብር ለእግዚአብሔር። የዛ አካል ነን። እሱ ብቻ አይደለም ወንድሞቼ እናቶቼ፣ ስለ በኩራት ማህበር ነግረን በጣም የሚደንቀው እግዚአብሔር ከአጠቃላዩ ማህበር ሁሉ መርጦ የወሰደው ወደ በኩራት ማህበር ነው። ደርሰናል ብቻ አይደለም፣ የዛ የበኩራት ማህበር አካል ሆነናል። ዛሬ ዓለም በጣም የሚጓጓው በሚቀጥለው ህዳር ወር ላይ የሚደረገው የአሜሪካ ምርጫ አይደለም። የአሜሪካ ምርጫ በየ4 ዓመቱ ተደርጎ የመጣ ለውጥ የለም። ዛሬ ዓለም በጣም የሚጓጓው የሚናፍቀው ሶስተኛው የዓለም ጦርነት አይደለም። ዓለም አንድ ነገር ያውቃል። አሁን ነገሮች እየሆኑበት ያለው ነገር ትክክል አይደለም፣ ትክክል አይደለም። ማንም ሰው ይነግራችሁ። ዓለም የሚናፍቀው ይህንን order መመለስ የሚችል የበኩሩ ክርስቶስ በውስጣቸው ያሉ ክርስቶስን ሲገልጡ Earnest expectation እሱ ነው። የዛ አባል ሆነናል። እስቲ አስቡት፣ ተራ ከሆነ ማህበር ተባራችሁ ወደ ከበረ ማህበር ከተቀላቀላችሁ gain አድርጋችኋል፣ አትርፋችኋል። ይህ ሁሉ ጊዜ ልናስበው ያስፈልጋል። ማለት ሰይጣን እየመጣ በብዙ ነገር ሊወጋን ይፈልጋል። ወንድሞቼ እናቶቼ፣ ከዛም እኛ እንውጣ ነው ገፍተው አስወጡን፣ አታስፈልጉም አሉ። እግዚአብሔር ግን ክብር ለእግዚአብሔር ይሁን፣ ከፍ ወዳለው በሰማያት ወደ ተጻፉት ማህበር ቀላቀለ። ስለዚህ ዛሬ ምንም ሊያስፈራን የሚገባው እግዚአብሔር ጋር በጽድቅ እንቆማለን። አንዳንዶቻችን እንደው ማህበራዊ ለመሆን ብለን ነፍሳችንን አስጨንቀን መኖር የለብንም። በጭራሽ ህይወታችን ኑሯል። ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔር ከዚህ ቢያባርሩንም ወደ ተሻለ ስፍራ ነው ይቀላቀል። አመወያሉት የዚህ ማህበር ይበዛ ምናልባት social ሀዘን ቢደርስባችሁ ለሀዘን ይደርሳል። ቢበዛ ለቁብ ያሰባስባል። እንደው ብትታመሙ መጥቶ ይጠይቃል። ከዚህ ያልፋል። በሰማይ የተጻፈውን ከዚህ ያልፋል። ክብር ለእግዚአብሔር ይሁን። እናንተ በምትቸገሩበት ጊዜ እግዚአብሔር መላእክቶቹን ወደ እናንተ ይልካል። የሚገርም ይልካል። ወደዛ ማህበር መጥተናል። ስለዚህ እንደነዚህ ሰዎች እኔና እናንተ ምናልባትም ያጣናቸው፣ የወጣንባቸው፣ የተገለልንባቸው የሰፈር እድሮች ሊሆኑ ይችላሉ፣ ምናምን ሊሆኑ ይችላሉ። እኛ ከእነሱ ለመለየት ብለን አይደለም የወጣነው። እነሱ ገፍቶ አስወጥተው ይሆናል። ነገር ግን ያላወቁት በሰማይ ወደ ተጻፈው አጠቃላይ ማህበር ብቻ ሳይሆን ወደ በኩራት ማህበርም ደርሰናል። በኩር ነግራቸዋለሁ፣ የተለየ privilege ነው ያለው። ወንድሞቼ እናቶቼ፣ የአዲስ ኪዳን አማኞች ከዛ በፊት ከነበሩት፣ ከሕግ በፊትም በሕግም ከነበሩት ሁሉ የተለየ privilege አለ። በዕብራውያን 11 ላይ ሲናገር እግዚአብሔር ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ለእኛ የተሻለ ነገር አይቷልና ይላል። እኛ የበኩራት ማህበር ነን። የበኩራት ማህበር የተለየ ራሱ ስለ በኩርነት ስታጠኑ የእግዚአብሔር ቃል ሲናገር በኩር ልጅ ሌሎቹ ወንድሞቹ ከሚካፈሉት 2 እጥፍ ነው የሚካፈለው። ለዚህ ነው ዮሴፍ ኤፍሬም እና ምናሴ እንደ አንዳንድ ነገድ ሆነው እንዲካፈሉ የሆኑት። እኛ እንደዚህ ሆነናል። ክብር ለእግዚአብሔር ይሁን። አዲስ ኪዳን ኤክሌዚያ በመሆናችን በጣም እድለኞች ነን። እኔ እንደዚህ የሚታየኝ የእግዚአብሔር ቃል ሲናገር እንደ ደመና በዙሪያችን አሉ አይደለ? ንገራችሁ በእኛ በጣም ነው የሚገረሙት። እውነት እድለኞች ናቸው ይላሉ። እነሱ የተናገሩትን፣ እነሱ የሰበኩትን፣ እነሱ በሩቅ ያዩትን እኔና እናንተ ተገልጦ አየነው። ክብር ለእግዚአብሔር ይሁን። ይህን ካወቅን በዛ ልክ እንድንኖር ያስፈልጋል። አንቺ አንተ የፍጥረት ናፍቆት ነህ፣ የፍጥረት ናፍቆት። ሰዎች አያውቁም እንጂ በመካከላቸው እግዚአብሔር ያስቀመጣቸው ሰዎች ምን አይነት እንደሆነ ቢያውቁ በተለየ መንገድ ነበር የሚያዩ። የኛ ኃላፊነት ነው ደግሞ ለዛ መሆን የዓለም ብርሃን የምድር ጨው ሆነን እንድንገለጥ እግዚአብሔር ይርዳል።
እግዚአብሔር እናመሰግናል። ሁላችንም እንቆምና አብረን ከኔ ጋራ እንጸልያለን። ጌታ የተመሰገነ ይሁን። እግዚአብሔር በእነዚህ ቀናቶች ውስጥ በዕብራውያን መጽሐፍ እያስተማረን ያለው ድንቅ ነገር አለ። ለዚህ ጌታን እናመሰግነዋለን። እግዚአብሔርን እያመሰገን ነው። ሁላችንም እንጸልያለን። እግዚአብሔር ወደሚገርም ነገር ነው ያደረሰን። ወደ ጽዮን ተራራ፣ ወደ ሰማያዊቱ ኢየሩሳሌም፣ ወደ አላፋት መላእክት፣ ዛሬ ደግሞ ወደ አጠቃላዩ ማህበርና ወደ በኩራት ኤክሌዚያ እንዳደረሰን አይተናል። ወንድሞቼ እናቶቼ፣ አመስግነን ልንጠግብ አንችልም። እግዚአብሔር በኢየሱስም መሲህና ጌታ እንደሆነ ባመንን ጊዜ ወደ ተለየ ክብር አመጥቶናል። አሁን አንዳንድ ጊዜ እየደረሰን ካለብን መከራ ጋር ቢነጻጸር ምንም አይደለም። እግዚአብሔር አባታችንና አምላካችን ሆይ፣ በቃልህ ስለተናገርከን እጅግ አድርገን እናከብረሃለን። በዛሬው ዕለት ጌታ